አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ እኮ ስቀርብ ነው ወፍራም የምመስለው። እንዲህ ስቀርብ ይሄ እንጂ እኔ ስርቅ ኑግ ነው የማህለው ቁመቴ እና እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ስራ፣ አፍያ፣ ጤንነት ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ሁሉ ነገር አማን ነው። ዛሬ መስከረም 1 ነው፣ 2017 ሄዷል። 2018 ዛሬ ገብቷል እና ምንም አዲስ ነገር የለም ለማለት ነው። የቀናት መቀያየር ወይም የዓመታት መቀያየር እንጂ እና የኛ እድሜ መጨመር እንጂ the same ተመሳሳይ ነው። ትናንትም አንድ ነው ቀኑ፣ ዛሬም አንድ ነው። እና ይሄን ይመስላል። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? ተጠፋፍተናል። ስጠፋ ለምንድን የማትፈልጉ ወክሌሽ ነው መሆነሽ ነው ምናምን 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 አትሉኝ መሆናችሁ ነው። ግን መቼም ሀገሯ ላይ ናት ምንም አትሆንም ብላችሁ ነው። አይ ነው አውቃለሁ፣ ይገባኛል የኔ ወደቶች። እና ደህና ናችሁ? እንዴት ናችሁ? ሰላም ነው ወይ? ስራ እንዴት ነው? ሙቀት እንዴት ነው? ከኛ ጋር አልሐምዱሊላህ ሁሉ ነገር አማን ነው፣ ሰላም ነው። ሀገራችንም ደህና ነው። መምጣት የሚፈልግ መምጣት ይችላል፣ ማግባት መውለድ ይችላል። እና አታስቡ፣ አትጨናነቁ። ኑሮም ያን ያክል አይደለም፣ ደህና ነው። እንደ ጎኔ እንደ ቤቴ እኖራለሁ ብላችሁ አስቡ እና ነው ቶሎ እላችኋለሁ። ዛሬ ወዴት ነበረ? ወደ ኮኔ፣ ይቅርታ አድርጉልኝ፣ ወደ ኮኔ የሚሄድ አንዲት እህቴ የልጇ አስቤዛ የተማሪ ማለት ነው፣ የተማሪ አስቤዛ አሳያችኋለሁ። ጉሉልሃ ማሻአላህ፣ አላህ ያሳድግልሽ፣ በሰላም አላህ ያገናኝሽ በሏት እና ለትምህርት ልትጀምር ስለሆነ አንዳንድ ለትምህርት የሚሆናትን material እና ልብሶች ገዝቼላታለሁ። ወደዛ እንሄዳለን እና እዚህ ጋር የምጀምርላችሁ ወፍራም tight ናት። በነገራችን ላይ ውስጧም ወፍራም ነው። ወፍራም tight ናት። ያው ከ7 ወደ 8 ለሄደች ልጅ ነው ማለት ነው። የ8 ዓመት ነው የሚባለው እንግዲህ 8 ሲገባ 8ን የጀመረች ነው። ይኸው ወፍራም tight ነው። እዩት። ወፍራም tight ነው። ይሄ 400 ብር። ስስም የሚቀንስ የ250 አለ፣ ግን ሰው ከገዛ አይቀር ከሁለተኛው አንደኛው ቢገዛ ብዬ በማሰብ ነው። ይሄ 400 ብር ለ8 ዓመት ላይ ማለት ነው። ቢረዝማትም ችግር የለውም። ይሄን አጠፍ አድርጎ ስፍት አድርጎ እንዲስውር ማለት ነው። በመርፌም ሆነ በመኪና እያደገች ስለምመጣ ስታድግ ደግሞ የተሰፋው መተርተር ይችላል በሚል ነው ረዘም ያለም የመረጥኩላት ማለት ነው። ሌላው ደግሞ እቺ ሂጃብ ናት። በተለይ ስትለበስ ነው የምታምረው። ያው ማለብሰው የለኝም። ያው ዲዛይኗ ማለት ነው። የአሁኑ ውሪ ወይም የአሁኑ ልጅ ህፃን የሚለብሰው እንደዚች አይነት ነው። ነጭና ቀይ ነበሩ ያሉት። አሁን ካሜራው ነው እንጂ በጣም ያቀለው ያን ያክል በጣም ቦግ ያለ አይደለም። ከነጩ ይሄ ይሻላል ብዬ ነው። ያው ገጠር ነጭ እኔ አልመክርም ለትልቅ ሰውም ቢሆን ማለት ነው። ቆሻሻ የሚችል መሆን አለበት። ያው በሁለት color ስላለ እችን ወሰድኳት ማለት ነው። ሂጃብ ናት ግን በነገራችን ላይ እነዛ ፊሊፒኖች ኢንዶኔሾች የሚለብሷት ሂጃብ አለቻ እንደዛ አይነት ናት። ያው የአሁን ህፃን ይሄን ነው የሚለብሰው ትልቁን ስለማይችልበት ስለሚንሸራተት ማለት ነው። ይቺ 300 ብር፣ 300 ብር የኢትዮጵያ 300 ብር። ይቺ ታይቶ 400 ብር ብያቸዋለሁ። የሚቀንስም አለ። ይቺ ደግሞ ሸበጥ ናት። ሸበጥ እዩት፣ አዲስ ፋሽን የመጣኝ ናት። ሸበጥ ለ8 ዓመት ከፈለገ እንዲህ አድርጋ ትለብሳታለች። ካልፈለገ ደግሞ እንደዚህ ትለበሳለች ማለት ነው። 2 ከ80 የሚቀንስም አለ እንደ ጥራቱና እንደ ፋሽንነቱ ነው። Made in Ethiopia ነው የምትለው ትሆናታለች ብዬ አስባለሁ። 30 ቁጥር ናት። 2 ከ80። እዚህ ጋር ደግሞ sneaker ገዝቼላታለሁ። እዩት sneaker ውስጧ በተለይ ከታች በጣም ጠንካራ ናት። Sneaker አይሰፋም ታውቃላችሁ፣ ቆዳ ነው እንጂ የሚሰፋው ማለት ነው። እዩት። ይሄ አልዋን አልገዛውላትም። ይሄ በቃ የሆነ color አልገዛው፣ ጥቁር የገዛውላት ገጠር ነው ብዬ ነው፣ ቆሻሻ የሚችል ስለሆነ ማለት ነው። እዩት፣ 1600 ብር ነው የገዛኋት። የህፃን ልጅ ጫማ በነገራችን ላይ እስከ 2800 ብር አለ። እንዳቅማችሁ ነው። እቺ 1600 ብር። ሌላው እዚህ ጋር የምታዩት ግራቪቲ የሚለው 50 ሉክ ደብተር፣ 50 ሉክ ሁለት ፍሬ ነው የገዛሁላት። ገና አንደኛ ክፍልና ለማጅ ናት። ያን ያክል ብዛት አያስፈልጋትም ተብሎ በማሰብ ነው። ሲያንሳት ደግሞ ይገዛሉ እነ ማዘር ማለት ነው። ሁለት ደብተር፣ ሁለት እርሳስ። እርሳስ ነው ሲያልቅ ይሄ ይቀረጻል። የተቀረጸ ነው የገዛሁት። ሁለት እርሳስ፣ ሁለት እስክሪብቶ፣ ሁለት እርሳስ፣ ሁለት እስክሪብቶ፣ ሁለት ደብተር 150 ብር ነው የገዛሁት። 150 ብር፣ የኢትዮጵያ 150 ብር። ከዛ ደግሞ ይሄን የምታዩትን ብር ገዝቻለሁ። ይሄ original ኡ ብር አይደለም፣ ቅቡ ነው። ቅብ ማለት ምንድን ነው ብትሉኝ የወርቅ ቅብ አለ። አሁን ለምሳሌ ወርቅ ሳይሆን በወርቁ ውሃ የተነከረ ማለት ነው። ዝሮ የማይገፍ። ይቺን 350 ነው የገዛኋት። ልብ ቅርጽ አላት ለሚጣ ማለት ነው። ለሷ 350፣ ይኸው 350 የብር ቅብ ናት። ቶሎ አትለቅም አትገፍም ብሎኛል። ሌላው እዚህ ካልሲ ሁለት ገዝቼላታለሁ። ያው ነጭ ምናምን ወርዲ ምናምን አላረኩም፣ ምክንያቱም ቆሻሻ የሚችል ነው። ከለሩም አያስጠላም፣ ቆሻሻም ይችላል። 30 30 ብር፣ 60 ብር ሁለቱን ካልሲ ሁለት ቅያሪ ነው የገዛሁላት ማለት ነው። እዚህ ጋር ደግሞ ለማዘር ለእናትዋ ማለት ነው፣ ለእናታችን 3 ኪሎ ስኳር በ160 ብር ሂሳብ 4 ከ80 ይመጣል ሶስቱ ማለት ነው። እዩት። እዚህ ጋር ደግሞ ላይፍ ቦይ የሚለው የገላ ሳሙና ነው። ስድስት ፍሬ ነው። ስድስቱን 300 ብር ገዝቼዋለሁ። አንዷ በ50 ብር ሂሳብ መሰለች። ስድስቱን 300 ብር። እዚህ ጋር ደግሞ የፀጉር ማስያዣ እነዚህ አነስ አነስ ያሉት ሁለት፣ እቺ ደግሞ ተለቅ ያለችው አንድ 50 ብር ሶስቱም ማለት ነው። እዚህ ጋር ደግሞ ይኸው እንደምታዩት ነው። አንብቡት እንግሊዘኛውን። 500 ml ነው መጠኑ ማለት ነው። የህፃን ልጅ ቅባት ነው። 100% ምናምን ምናምን ይላል እንግሊዘኛውን እንግዲህ አላወቅኩትም። ዙሮ ይሄ ነው ቅባት ነው፣ የፀጉር ቅባት ለሚጣ ማለት ነው። የሁሉ ለሚጣ ነው። ማሻአላ ተባረከላ። በሰላም ልበሹ፣ በሰላም ጫማውንም አድርጊው ብላችሁ መርቁላት፣ ጉሉ ማሻአላህ በሉላት። በሰላም እንዲያገናኛቸውም ዱአ አድርጉላቸው። የሰው ልጅ የሚኖርበት አላማ አለው። ልጅ ከወለደ ለልጄ ነው የሚለው። ለልጄ ካለ ደግሞ ትምህርት ልጀምር ስለሆነ ይሄ material አሟላችላት ማለት ነው። ማሻአላህ። እና ይሄ ደግሞ 2 ከ80 ቅባቱ ማለት ነው። ፈሳሽ ቅባት ነው። 2 ከ80። ይሄ ደግሞ 5 ሊትር ላርጎ ነው። ይኸው 5 ሊትር ነው የሚለው ከላይ 5.55 ነው። ላርጎ ነው፣ ፈሳሽ ሳሙና ማለት ነው። ይሄ ደግሞ 550 የኢትዮጵያ ብር 5ቱ ሊትር ማለት ነው። እዚች ጋር ደግሞ የባርቢ ቦርሳ አለች። ባርቢ የምትለው ይቺ አሻንጉሊት አይደለችም። እዚህ ጋር የደብተር የምንድን ነው የእስክሪብቶና የእርሳስ መክተቻ ነው። እዚህ ጋርም ዚፕ አለው። እዚህ ጋርም ዚፕ አለው። ሶስት ነው። እዚህ ጋር ደግሞ ውሃ በሃይላንድ ብታረግ እዚህ ውስጥ ከትበታለች ማለት ነው። ከጎንም አለው። እንግዲህ ቆንጆ ናት ብዬ ደስ ብላኝ የገዛኋት ናት። እህቴም ደስ ብሏታል እችን ስታያት ማለት ነው። 750 ብር ነው የተገዛችው። 750 ብር። ሌላው ደግሞ እዚህ የምታዩት ጃኬት ነው። ከዚህ ባለዚፕ ኪስ አለው። እዚህም ዚፕ አለው። ይሄም ዚፕ አለው። ከፈለገ ክፍቱን ትለብሳለች፣ ከፈለገ ዚፑን ትዘጋዋለች ማለት ነው። ይሄው እጇ ላይ ይሄው ኮፍያም አለው። ኮፍያውን ካልፈለገችው ይኸው ዚፕ አለው። ዚፑን ከፍቶ ማንሳት ይቻላል፣ ያለ ኮፍያ ለመልበስ ማለት ነው። ኮፍያ ከተፈለገ ደግሞ ይኸው እንደምታዩት ነው። ዚፑ መከፈት ይችላል። ውስጡ ይኸው ያው ክረምቱ ስላለቀ በጣም ወፍራም ነገር አልገዛሁላትም። በጣምም ስስም አይደለም፣ ክረምት አልቋል ብርዱ ማለት ነው። ጥቅምት ብቻ ነው ትንሽ የሚበርደው። ለዛ ሲባል ቀለል ያለ ጃኬት ገዝቼላታለሁ። 1300 ብር ማለት ነው ይሄ። ሌላዎች የምታዋት ሽፎን ናት፣ ባለቀበቶ ናት። እዩዋት፣ ባለቀበቶ ሽፎን እችም ለሚጣ ናት። 800 ብር ነው የገዛኋት። እጇ ላይ ጎማ አለ፣ እንትንም አለ ከውስጥ ምንድነው ገበር አለው። ገበር ማለት ያኔ እንደ ውስጥ ልብስ አለው ከውስጥ ማለት ነው። ቀበቶም አላት፣ ታምራለች። 800 ብር። ሌላው ደግሞ ይሄ የምታዩት ቢጃማ ነው። ቢጃማ እዩት። ባዮን የሚባለው ነው። ሲታጠብ የማይገፋው እና የማያጥረው ማለት ነው። ያው በካሜራ አቅርቤ ሆኖ እንጂ በጣም ትልቅ አይደለም። ለ8 ዓመት የሚሆን ተገምቶ የተሰራ ነው። ቢረዝማትም ችግር የለውም። ከታች አጠፍ አድርጎ መስፋት ነው። ከዛ እያደገች ስለምትሄድ ማለት ነው። ስታደግ ደግሞ ስፌቱን እንትን መቅደድ ነው ማለት ነው። ዋናው አለማጠሩ ነው። ይሄ ከሰፋት ደግሞ ስፋት ካለው ወገቡ ምናምን እዚህ ጋር ማሰሪያ አብጅቼበታለሁ ማለት ነው። ማሰሪያ አርጋበታለሁ። ሰፊዋ ስር ማለት ማሰር ትችላለች ወገቧ ላይ ማለት ነው። ምክንያቱም ከሰፋት። ይሄ አንድ፣ ይሄ ደግሞ ሁለተኛው color ነው። በጣም የማይልደመቀ በጣም የማይልፈዘዘ ለህፃናት የሚሆን፣ ምክንያቱም ህፃናት ይጫወታሉ፣ ይራገጣሉ። በዛ ሰዓት ቆሻሻ የሚችል ምናምን ተብሎ የተመረጠ ነው። ይሄም ያው ነው፣ የቅድም ያያችሁት ዘር ነው። ማሰሪያም አለው። ይሄው ይሄ አሁን ያያችሁትና ቅድም ያያችሁት 1000 ብር ሁለቱ ማለት ነው የተሰራው። እና የሚጣ አስቤዛ ይሄንን ይመስላል። በውሃ ይለቅ በሰላም ያገናኛችሁ ብላችሁ ዱአ አድርጉላችሁ። ማዘዝ የምትፈልጉ ካላችሁ ደግሞ ቁጥሬ ከ profile ኤ ላይ አለ፣ ማዘዝ ትችላላችሁ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።